ሰላም ጤና ስጥልኝ፣ እንዴት ሰነበታችሁ? በዛሬው ዝግጅት ይዤ የቀረብኩት የ apple ና የድንች አበባ አሰራሮች ነው። ለ Thanksgiving ወይ ለምስጋና ቀን እንደ side dish ይሆናሉ ብዬ የማስባቸው ናቸው። አሰራሩ በጣም ቀላል ነው፣ ጣፋጭ ግን አይደለም። እንደ ራት ከዛ ጋር የምናቀርበው ነገር ነው። እንግዲህ አሁን ወደ አሰራሩ ወስዳችኋለሁ። ይህን ለመስራት ሶስት ነገር ብቻ ነው የሚያስፈልገን፦ Apple፣ puff pastry እና ማርሜላት ወይ ደግሞ cinnamon በስኳር ማድረግ ትችላላችሁ። ለሁለት ከፍዬ ፍሬውን ብቻ ነው የማወጣው። የታጠበ ነው በደንብ። በቁመቱ አይደለም ከትፈው፣ ወደ ጎን አድርጌ ነው፣ በሰፊው side ነው። በቁመቱ ከሆነ ይቀጥናል እና ስናስቀምጠው አይመችም። በኋላ አሳያችኋለሁ። ስለዚህ እንደዚህ በሰፊው እንዲወጣልኝ slice አድርገዋለሁ። Slicer ካላችሁ በሱ ብታደርጉት በጣም ይቀላል። እኔ ለማሳየት እንዲመቸኝ በዚህ በቢላ ነው፣ ብዙ ጊዜ ላይገኝ ስለሚችል። ስንከትፍ በጣም በስሱ መሆን አለበት እና ወፈር ወፈር ካለ ለመስራት አይመችም እና በተቻላችሁ መጠን በስሱ ለማድረግ ሞክሩ። Puff pastry ካላገኛችሁ ሚልፎን የሰራውበት ቂጣ አለ። እሱን በሱ እሱ ነው። ስለዚህ እሱን መጠቀም ትችላላችሁ በቤታችሁ ሁሉንም መስራት ከፈለጋችሁ። ሌላው እኔ apple ነው የተጠቀምኩት። እሱን መተካት ከፈለጋችሁ smoked turkey አለ፣ chicken አለ፣ ham አለ። Slice ተደርገው የሚሸጡት በየ store ኡ አሉ። እንደ ሳንዱች የምንጠቀምባቸው እነሱን በ apple ኡ ፋንታ ተክታችሁ ይህንን ማዘጋጀት ይቻላል። እነኚህ ነገሮች እንግዲህ ጠረጴዛ የሚያሳምራሉ እንደ ጌጥ፣ በዛውም ደግሞ ለምግብነት ይውላሉ። እንግዲህ አሁን ከትፌ ጨርሻለሁ። አጠር አጠር ያሉትን አወጣቸዋለሁ ስለማልጠቀምባቸው ጫፍ ጫፎቹን። ሌላውን ግን ውሃ እጨምርበትና ሙልት አድርገን ከዛ ግማሽ ሎሚ እንዳይጠቁር አድርጌበት ጨምቄበታለሁ። እዚህ ላይ እንትን ያላልኩት ስቀላቅል በደንብ እያንዳንዱን እንዲነካው ሎሚው አድርጌ ስላላርኩት ትንሽ ጠቆር ጠቆር ብሏል። በኋላ ላይ ግን በደንብ እንደዚህ ስትቀላቅሉት ውስጥ ውስጡን ሁሉ ያሉትን እንዲነካቸው ብታደርጉት ጥሩ ነው። እንግዲህ አሁን እንደዚህ apple ስለሆነ ጠንካራ ነው፣ እጥፍ እጥፍ አይልልንም። እንደዛ ልልት እንዲል ምንድነው የማደርገው? ከ5 እስከ 7 ደቂቃ ማይክሮዌቭ ውስጥ አደርገዋለሁ። ማይክሮዌቭ የማታገኙ ከሆነ በውሃ አፍልታችሁ ውሃ ሙሉበትና ይዘፍዘፍ ልልት እንዲል። አሁን ይሄ 7 ደቂቃ ላይ አውጥቼዋለሁ። አጠንፍፈውና እንደገና በ paper towel ድርቅ እንዲልልኝ በትሪ ላይ አድርጌ እንደዚህ ዘረር ዘረር አደርገዋለሁኝ። በጣም እንደምታዩት እንደዚህ flexible ሆኗል። እንደፈለግኩ ማጣጠፍ እችላለሁ፣ አይሰባበርብኝም። በመቀጠል puff pastry sheet ኡን የማዘጋጀው ሁለት ይይዛል ውስጡ። Shell ኡን ሳይሆን የገዛሁት sheets የሚለውን ነው እና Sprouts ም አለ፣ $11 ይመስለኛል፣ ግን አነስተኛ ነው እና እንግዶች ካሏችሁ ይሄኛውን ብታረጉት በዛ ይላል እና እሱን ተጠቀሙ። ከዛ ትንሽ ዳመጥ ዳመጥ አረገውና እቆርጠዋለሁ እኩል ቦታ። በነገራችን ላይ ይሄንን የምታገኙት በረዶ ቤት ውስጥ ice cream dessert መሸጫ አካባቢ እዛ ጋር ታገኙታላችሁ። ይሄን እንደጨረስኩኝ ማርሜላት ነው ያዘጋጀሁት። Apricot ነው የተጠቀምኩት። በፈለጋችሁት አይነት ማድረግ ትችላላችሁ። ማርሜላት መጠቀም ካልፈለጋችሁ cinnamon እና ስኳር አድርጋችሁ መቀባት ነው። እንደሱ አድርጌ ከጨረስኩ በኋላ ምንድን ነው ያደረኩት? ደረድረውና በግማሹ ላይ ነው እንጂ ሙሉ ለሙሉ አልደረድርም።
እደረድረውና ስትደረድሩ እኩል size ያላቸው ብታደርጉት ጥሩ ነው። Apple slice ኡን ራሱ ከዛ ሊጡን እጥፍ አርጌ ከዛ ከጫፍ ጀምሬ አብሬ ጥቅልል እያረኩ እሄዳለሁ። እንደዚህ በጣም ቆንጆ፣ በጣም ቀላል ደግሞ አሰራሩ ምንም ጊዜ የማይፈጅ ነገር ነው። ብትሰሩት እንዲያውም ብዙ ስራ ካለባችሁ የበዓል ጊዜ በጣም ስራ ያቀልላችኋል። እንደዚህ እያደረኩኝ ጨርሳለሁኝ። ሙሉውን አልሰራውም፣ ለማሳየት ስለሆነ ስድስቷን የሰራሁት። እናንተ ጨምራችሁ ማድረግ ትችላላችሁ። የ muffin መስሪያ ወይ cupcake መስሪያ እንደዚህ ካላችሁ ጥሩ ነው ስለሚይዝላችሁ፣ ወይም ደግሞ ramekin ካላችሁም በሱ መጠቀም ትችላላችሁ። እንደዚህ ካረኩ በኋላ ለ35 ደቂቃ በ250 እጋግረዋለሁ። ውስጥ ድረስ እንዲበስል አድርጉት። ካልበሰለ በጣም ጣዕሙ በሙሉ ይበላሽባችኋልና በደንብ እንዲበስል አድርጉት። ከላይ ማረር ሲጀምር foil ጣል አድርጉበት። ከስረኛው በደንብ መሰራቱን መብሰሉን ውስጡ በተለይ፣ አለበለዚያ ከላይ እንደዚህ brown ይሆንና ውስጡ ይበላሻል። ብዙ ጊዜ ጣዕሙ በጣም ይበላሻል ውስጡ ሁሉም ካልበሰለ እና እንደዛ አድርጋችሁ አብስሉት። በጣም ቆንጆ ነው። ጠረጴዛም ያሞቃል፣ በዛ ላይ ለምግብነትም ይውላል። እንዲሁ ቆንጆ እንዲሆን maraschino cherries እያረኩበት ነው። አለበለዚያም አለማድረግ ትችላላችሁ፣ እንዲሁ ለመልኩ እንዲያሳምር ብዬ ነው። የሚቀጥለው ደግሞ የምንሰራው የድንች አበባ፣ እንደ አበባ አይነት ነው የምንሰራው። እሱን ለመስራት ሶስት ድንች አዘጋጅቻለሁኝ። እቀቅለዋለሁ ከጨው ጋር። ጨውን በዛ አድርጌ ነው ያረኩበት፣ 2 የሾርባ ማንኪያ የሚሆን። በኋላ ላይ ስለማልጨምር እዚህ ላይ ብቻ ነው የማደርገው። ሲበስል አወጣውና አንድ የሻይ ማንኪያ ጦስኝ ወይ ደግሞ oregano የምንለውን፣ አንድ ከግማሽ Parmesan cheese እና የደረቀ ነጭ ሽንኩርት፣ አንድ እንቁላል አስኳል አርጌ መፍጨት ጀምራለሁ። እንደ ድንቹ ነው። ድንቹ ላይ ስላነሰኝ እንቁላሉ አንድ ጨምሬበታለሁ። እንደዚህ ከለወስኩት በኋላ አይቼ ለሶስት ድንች እንግዲህ ሁለት አስኳል የተጠቀምኩት ማለት ነው። በደንብ ከለወስኩት በኋላ በ piping bag tip አደርግበትና 1M ነው የተጠቀምኩት Wilton፣ እንደሱ አደርግና ያው ቅርጽ እንዲያወጣልን ማለት ነው። እና open star ነው የተጠቀምኩት። ቁጥሩን ከፈለጋችሁ 1M ነው። እሱን አስተካክልና baking sheet ኤ ላይ ትንሽ ድንቹን ጠብ ጠብ አድርጌ parchment paper አደርግበታለሁ። Parchment paper ከሌላችሁ wax paper መጠቀም ትችላላችሁ። ጥሩ ነው፣ እንዳይዝ ያደርገዋል። ከዛ እንደሱ ካረኩ በኋላ የአበባ ቅርጽ አወጣበታለሁ። ግን እዚህ ላይ ምንድነው ልዩነቱ? ትንሽ ከፍ ከፍ ወደ ላይ እያደረጋችሁ ነው የምታደርጉት። እንደዚህ ከጨረስኩ በኋላ ይህንንም ከ25 እስከ 30 ደቂቃ oven ውስጥ በ250 አደርግና ቀስ ብሎ already ድንቹ የበሰለ ነው፣ ለእንቁላሉና አብሮ ድርቅ እንዲል ነው የምፈልገው። 35 ደቂቃም ከወሰደባችሁ ቀነስ እያረጋችሁ foil አድርጉበት እንዳያርክ የስረኛው ሳይደርቅ የላይኛው የውስጡ በተለይ የላይኛው brown ይሆናል እና ውስጡ ድርቅ ካላለ ቁርስ ቁርስ ሲል እንትን ይላልን። ያው ድንች ስለሆነ እንዳይጨማለቅ በደንብ እንደዚህ አሁን ልክ ይሄ በደንብ ስለደረቀ ራሱን እንደዚህ ሆኖ ቁጭ ይላል እንጂ ሙትት አይልም ወይ ልፍስፍስ ብሎ ጭምልቅ አይልብንም። ይህን እንግዲህ ለምሳ ከሆነ ያዘጋጃችሁት፣ ለራት ከሆነ ያዘጋጃችሁት፣ ለሁሉም ነገር የሚሆን ነው። በጣም ቀላል አሰራሩ በጣም አሪፍ ነው። ይሄን ደግሞ ሁለቱን አርጋችሁ ዳቦ ደግሞ ከፈለጋችሁ ባለፈው የ pumpkin bread የሰራሁት አለ፣ እሱን ብትጨምሩበት ትችላላችሁ። በቃ እነኚህ ሶስቱ ነገሮች ለጠረጴዛችሁን ቆንጆ ያደርጉላችኋል። እንደዚህ ይሄኛውን ዳቦ ብትጠቀሙ ከሱቅ ከተገዛው ይልቅ በቃ ሁሉ ነገሩ ጠረጴዛውን ሙሉ ለሙሉ ያሳምርላችኋል። ጣፋጭ ነገሮች ስላልሆኑ እነኚህ dessert ከሆነ የምትፈልጉት የበፊት ቪዲዮቹን ብታዩ የ strawberry cake አለ፣ በዳቦ slice የተሰራ ኬክ አለ፣ በጣም ቀላል tiramisu አለ፣ በ marmalade cake አለ፣ ብዙ አይነት አሉና ተቆራጭም አለላችሁ። የምትፈልጉትን playlist ውስጥ ገብታችሁ ማየት ትችላላችሁ። Holiday ስለሆነ አንዱን pick አርጋችሁ ቀለል የሚላችሁን መስራት ትችላላችሁ። እንግዲህ ለዛሬ ለበዓል ያመጣሁት ይህንን ነበረ። በሌላ ቪዲዮ እስክመለስ ድረስ መልካም የምስጋና ቀን ለሁላችሁ እመኛለሁ።